መቼም አንጋፋዎቹ ብዙ ዋጋ የከፈሉ እና ገጻቸውን በመሸጥ የሀገራቸውን ታሪክ፣ ባህል፣ ቋንቋ፣ አብዛኛውን ነገር አለን የምንለውን ነገር በፊልሞቻችን፣ በቲያትሮቻችን፣ ፊልምና ቲያትር ብዙ ዋጋ በሚያስከፍልበት ሀገር ላይ እንደዚህ ዋጋ የከፈሉ ሰዎች ቁጭ ብሎ መጀመሪያ ንግግር ማድረግ እውነት ለመናገር በጣም ይከብዳልና ይህን እድል ቀድማችሁ ስለሰጣችሁኝ እግዚአብሔር ያክብርልኝ። ቀደም ሲል የተዋወቁ ብዙ ታሪኮች አሉ። የሀገራችን ፊልም ወደ ዘመናዊው የፊልም ኢንዱስትሪ ከገባበት ጊዜ ጀምሮ የመጀመሪያው ፊልም ሲሰራ ሂሩት አባቷ ማን ነው፣ እነ ጉማን የመሳሰሉ ታላላቅ ፊልሞች በጣም ብዙ ዋጋ የተከፈለባቸው፣ እነዛ በወቅቱ የነበሩ ተዋናይና ተዋናያን፣ እነዛ በወቅቱ የነበሩ ዳይሬክተሮች፣ እነዛ በወቅቱ የነበሩ የድርሰት ባለሙያዎች፣ እነዛ በወቅቱ የነበሩ የሲኔማቶግራፊ ባለሙያዎች፣ በወቅቱም የነበሩ ነገስታት እውነት ለመናገር ብዙ ዋጋ ከፍለውለት ነው ዛሬ ከመሬት ተነስቶ በቅሎ አይደለም በአንድ ሌሊት እንደዚህ እንደምታዩት ቅርጽና ህብር ይዞ የኪነ ጥበቡ ዘውግ እዚህ ደረጃ ላይ እየደረሰው በጣም ብዙ ዋጋ ተከፍሎበታል። በዓለም ላይ የመጨረሻው ምርጡ ምስኪንና ድሃ የሚባል ሰው ኢትዮጵያ ውስጥ በኪነ ጥበብ ውስጥ ያለ ህብረተሰብ ነው። እድሜ መስጠት ከሁሉም የላቀ ስጦታ ነው። እድሜ መስጠት ማጣትን ከማካፈል የሚጀምር ትልቅ ስጦታ ነው። እነኚህ የኪነ ጥበብ ባለሙያዎች ካላቸው ነገር ሁሉ የመጨረሻን ውድ ነገር እድሜያቸውን ሰውተው፣ አንዳንዶቹ እንደምትመለከቱት እንደ ሚካኤል ሚሊዮን ያሉ ሀገራችን ምንድናት የሚለውን የታላቅነት ልዕልና ለማሳየት በየዓመቱ አድዋ ሲዘጋጅ፣ ከዛም ባሻገር ባገኘው አጋጣሚ ሁሉ አረንጓዴ፣ ቢጫ፣ ቀዩን ፍሬም ሳይለቅ ኢትዮጵያዊነትን በልባችን እንድናነግስ ረጅም ዘመናትን አብሮ የለፋ ሰው ነው። ይህ ሰው ከምንም ነገር በላይ የማይተካውን ስጦታ በዚህ መልኩና ቅርጽ እንድናይ እንድናስተውል እድል ሰጥቶናልና እባካችሁ እንድናመሰግነው ይሁን። እነ መዓዛ ታከለ በቲያትር ምን ያህል መንገድ እንደሄዱ፣ በፊልሙ ምን ያህል ዋጋ እንደከፈሉ፣ በተለይ በ directing፣ አሁን ደግሞ one of the grandest folk literature እኔ እስከማስበው በኢትዮጵያ ታሪክ የመጀመሪያው ሆነና ወደ ማህበረሰቡ እጅግ ዝቅ ብሎ የኩበት ሽታ፣ የዕጣን፣ የጭሱን፣ የጎጆ ቤቱን እንድናይ በረኛዬ ድራማ በትወና ብቻ ሳይሆን በምክትል ዳይሬክተርነት እያገለገለች ይህን አክል አብራን ስትለፋ የቆየች ሰው የሀና ፈቃዱን ፊልም እገዛ የሐዋሳን የኪነ ጥበብ ባለሙያ ሞራል መደገፍ አለብኝ ብለው መጥተዋልና እንደዚህ ላሉ ታላላቅ ሰዎችም የሚገባቸውን ክብር በሚገባቸው መጠን መስጠት ያስፈልጋልና መዓዛ እንኳን ደህና መጣሽ ለማለት ነው። በዝርዝር ካየነው እንግዲህ ብዙ ነገር ነው፣ ሰዓቱም አይበቃም፣ ምሽቱም ረጅም ነው። አንድ ሁለት ሶስት ነገሮች ስለ ህልምና ስለ ሀና አውርቻችሁ እኔ ንግግሬን ለመቋጨት ልሞክር። ሀና ፈቃዱ እኔ የማውቃት በረጅም ጊዜ ነው። An independent woman ever፣ እርግጠኛ ሆኜ ነው የምነግራችሁ። ራሷን ሆና እና ችላ ለመቆም በጣም ብዙ መንገድ የለፋች፣ የተጋች፣ ብዙ መከራዎችን የተቀበለች፣ እዚህ ሀገር ውስጥ የፊልም actor ና ባለሙያ ለመሆን በራሱ የሚያስከፍለው ዋጋ እንዳለ ሆኖ እንስት እህቶቻችን ላይ ያለው ጫና ደግሞ ምን ያህል ከባድ እንደሆነ አብዛኛዎቻችን በዘርፉ ያለን የምናውቀው ይመስለኛል። እቺ ሴት ከፍተኛ ትግል አድርጋ ራሷን አስተምራ ባገኘችው አጋጣሚ ሁሉ የተሰጣትን ትወና በብቃት በመጫወት፣ አብዛኛውን ጊዜ ብዙ ጊዜ ደግ ሆኖ መጫወት፣ አፍቃሪ ወይ ተፈቃሪ ሆኖ መጫወት ለእኛ ሀገር ትወና በጣም ቀላል ነው። እኩይ ገጸ ባህሪያት ሲሰጣት እሱን በደንብ ተላብሳ በከፍተኛ ልዩነት እስካሁን ባየሁበት ፊልም ውስጥ ያሳየች ምርጥ ጀግናችን የሐዋሳችን እንቁ ናትና ይሄ ስኬትሽ ፈር ቀዶ ህልምሽ ተሳክቶ የመጀመሪያውን ሙከራሽን እንጂ የመጨረሻሽ ግብ እንደማይሆን እርግጠኛ በመሆን ከሰራሽው ይልቅ ወደፊት የምትሰሪያቸው ነገሮች ደግሞ በተሻለ ገጽ እንደሚያስተዋውቅሽ ተስፋ አደርጋለሁ። የከፈልሻቸው ዋጋዎች የሚቆጩሽ አይደለም፣ እርግጠኛ ነኝ። እኔን ባሳደገኝ የኦሮሞ ማህበረሰብ ውስጥ አንድ የሚነገር ምሳሌ አለ። "Kan kolfaa nyaachuu barbaade boo'aa haa hojjetu" ይላል። እየሳቀ መብላት የፈለገ እያለቀሰ ይስራ የሚል ተረት አለ በእኛ ማህበረሰብ። ስለዚህ ምን ያህል ዋጋ እንደከፈልሽ እናውቃለን። የክፍለ ሀገር ልጅ መሆን ምን አይነት ችግር እንዳለበትም ይገባናል። አንዳንዶቻችሁ ደግሞ ክፍለ ሀገር ሰርታችሁ በጣም ስታድጉ አዲስ አበባ ነው የምትገቡት አይደል? ሀና፣ እግርሽ ከዚህ ከተማ የተነሳ ለታ የሻንቅላ ጦርነት ነው የምናነሳው እዚህ እግርሽ። እንኳን ደስ አላችሁ። እናንተም ከእድሜያችሁ ስለሰጣችሁ እግዚአብሔር ይስጥልን። በዚህ ፊልም በክሩን አብዛኛዎቻችሁ በነፃ የምታገለግሉ ልጆች እንደሆናችሁ አውቃለሁ።
ይሄ በጣም ትልቅ ስጦታና በረከት ስለሆነ ሐዋሳችሁን፣ ክልላችሁን፣ ሀገራችሁን በተሻለ ገጽታ ለመገንባት፣ ያለንን political history represent አድርጋችሁ ወክላችሁ ለማሳየት፣ እኔ በጣም የማደንቃቸው ትልልቅ ፊልሞች አሉ። ለምን እንደተዘነጉ አላውቅም እንጂ አቦጊዳ በሙሉዓለም ታደሰ ተሰርቶ የሀገራችንን ጠባሳችንን የሚያሳዩ አጀንዳ የሚሆኑ እነ ጤዛ በኃይሌ ገሪማ ሲሰሩ፣ ለምሳሌ ዘካርያስ ለምሳሌ እዚህ ሀገር የራስ አሽከርን የኢትዮ ኤርትራን ግጭት፣ አሁን ደግሞ መልሰን በርስ በርስ በትግራዩ ጉዳይ የምንጋጭበትን ስህተቶቻችንን የሚያመላክቱ በርካታ ፊልሞች፣ ነቃሽ ፊልሞች፣ የማህበረሰቡን ቁስል፣ ስህተት፣ ችግር የሚነቅሱ ስራዎች እየተሰሩ ነው። ወደፊትም አሁን ከጭንና እምብርት ከፍ ይበል ፊልሙ፣ ግድ የላችሁ። እንግዲህ አሁን እያየን ያለነው ሁሉም ሲደመር የወንዶች ጉዳይ አካባቢ ነው። የወንዶች ጉዳይ እየሆነ ነው። በጣም እየተቸገርን ያለ ነው እና ፊልም አጀንዳ ይሁን፣ ርዕሰ ጉዳይ ያንሳና ይስጠን። በዛ በረከት ውስጥ የምንጓዝ ከሆነ እርግጠኛ ነን ከመጣንበት መንገድ ይልቅ ወደፊት የምንሄደው ብርሃናማ ይሆናል። እግዚአብሔር ያክብርልኝ። በድጋሚ እንኳን ደህና መጣችሁ።
እንዴት ናችሁ? አገራችንን ይጠብቅልን፣ አገራችንን ሰላም ያደርግልን። እኔ ሐዋሳ ሀገሬ ነው፣ እዚህ ነው የተማርኩት። ሐዋሳ እኔ ቅድም እየነገርኳት ነበር። ለመጀመሪያ ጊዜ ሰው ተነስቶ ተማሪ እያለን strike አድርገን እዚህ በጣም በቀላል ነገር ነበረ strike ኡ፣ ግን political አልነበረም። እንደዛ ተብሎ politicize ተደርጎ እኛ ችግር ውስጥ ህይወታችን ችግር ውስጥ በገባ ጊዜ የሐዋሳ ህዝብ ከጫፍ እስከ ጫፍ ተነስቶ ገብርኤል ቤተክርስቲያን እያለን የምታስታውሱ ትኖራላችሁ፣ save አድርጎናል። ማለት ህዝብ ሲያድን አይቻለሁ። እኔን አድኖኛል። እኔ ታሰር ነበር። ምክንያቱም እኛ ነበርን ያው ጥሎብን የሆነ ነቃ ነቃ ብለን አንድ ሰባት ልጆች ነበርና ያኔ ብዙ ችግር ይደርስብን ነበር። ግን የሐዋሳ ውለታ ማለት ነው ለእኔ የህይወት ውለታ ነው እና እናንተም ያንን የህይወት ውለታ ለሰው ልጅ ሰላም፣ ፍቅር፣ አንድነት፣ ለሀገር ታላቅነት እንድታውሉ በእግዚአብሔር ስም እጠይቃችኋለሁ። ይህንን የሐዋሳ ስም አስጠሩ እላለሁ ማለት ነው። በመቀጠል ሲኒማ ትልቅ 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 ጉልበት ነው፣ ትልቅ ኃይል ነው። ፊልም በጣም ትልቅ ኃይል ነው። አገር የሚሰራው ከትምህርት ቤትም ባለፈ እንደዚህ unconsciously ሰው ወዶና ፈቅዶ በሚሰራበት፣ ወዶና ፈቅዶ በሚያየው ፊልም ነው። ትምህርት ቤት አንዳንዴም ሳንወድ እንማራለን። ትምህርት ቤት ሄደንም ይሰለቸናል። ፊልም ግን ወደን ፈቅደን ነው የምንማርለት፣ የምንማርበት፣ የምንሰራበት። እና ሐዋሳ ልጆቿን በደንብ ትንከባከብ። Voice ኧን፣ የሐዋሳን ድምፅ፣ የሐዋሳን ልሳን፣ ሐዋሳ ማለት አገር ማለት ነው። ሐዋሳን የኢትዮጵያ፣ የዓለም፣ የሰው ልጆች ማድረግ የሚቻለው ታላላቅ ፊልሞች በመስራት ነውና እንደዚች አይነትን ታላቅ ድንቅ film maker በደንብ አድርጋችሁ support አድርጉ። አርቲስቶቻችሁን አክብሩ። ትልቅ ነገር ትሰራላችሁ። ይሄንን እንግዲህ ባደራነት እሰጣለሁ። Thank you ባላገር ስለመጣልን በጣም ነው የምናመሰግነው። ባላገር እዚህ ጋር በጣም ትልቅ ኢትዮጵያ ያለ ለኢትዮጵያ ምልክት የሆነ አደባባይ ሆኖ ዓለም ላይ ስማችንን የሚያስጠራ ፕሮፌሰር ሆኖ በጣም ሊቅ ነው ማለት በጣም በጣም በእውቀት የላቀ ታላቅ ሰው ነው። አሜሪካን ሀገር ትልቅ ባለ እውቀት ሆኖ ዓለም ላይ እንደዚሁ አደባባይ ይውላል። ልክ እንደዚሁ ከሐዋሳ ዛሬ የምታዩትን እሷን ለዓለም እንድትበቃ እንደዚሁ ማድረግ ተገቢ ነው። Thank you ግሩሜ፣ በጣም ስላለ ባለቤቴ ነው። ሁላችሁንም በጣም ማለት ነው በጣም ነው የማመሰግናችሁ። በጣም እወዳችኋለሁ። እግዚአብሔር ያክብርልኝ፣ ሀገራችንን ይጠብቅልኝ።
ለቅዱስ እግዚአብሔር ምስጋና ይግባው። ይሄንን ቀን እንዳይ የረዳኝ ማለት ነው። ሌላው እዚህ አዳራሽ ውስጥም ተመችቷችሁ የመጣችሁ፣ ካላችሁ ነገር ቀንሳችሁ፣ ካላችሁ ጊዜ ቀንሳችሁ ይህንን ፊልም ለማስመረቅ ስወስን ዝም ብዬ ነው ለተወሰኑ ሰዎች ፌስቡክ ላይ እስኪ hashtag እያደረጋችሁ አንድ አለኝ በሉ፣ ምን እንደሆነ አትናገሩ ብዬ ላኩኝ ማለት ነው። ከዛ የተወሰነ ሰዓት ከፌስቡክ ወጣሁኝና ተመልሼ ስገባ በጣም ብዙ ሰው ተቀባብሎታል። ማን ምን እንደሆነ አያውቅም፣ ግን በቃ ሀና ናት የላከችው የሚለው ነገር ማለት ነው።
በኋላ ደግሞ ፊልሜ እንደሆነ ስታውቁ በጣም በሚገርም ሁኔታ የማታውቁኝ፣ በአካል የማያውቁኝ ሰዎች ሁሉ እንኳን ለዚህ አበቃሽ እያሉ ፊልሜን ስታስተዋውቁልኝ ነበር። እዚህ ጥበብ ላይ ስንቆይ ትልቁ ትልቁ ምኞታችን የሚመለከተንን ሰው ማስደሰት ነው። ሰው ካልተደሰተ ደግሞ አያወራም። አውርቶ ማየት ማለት የሆነ ነገር እንደፈለገ፣ የሆነ ነገር እንደተደሰተ ነው የምንረዳው። እና ሁላችሁም እዚህ አዳራሽ ውስጥ መምጣት ያልቻሉ፣ በተለያየ ቦታ ያሉ ጓደኞቼ ሁሉ ከልብ አመሰግናለሁ። ክበሩልኝ። ሌላው ደግሞ ከአዲስ አበባ ድረስ በጣም ብዙ ነገራቸውን ትተው፣ መቅደም የነበረበት እንኳን ነገር ቢሆን ወደኋላ አድርገው ብዙ ኪሎ ሜትሮችን ትተው ይሄንን ቀን ሊካፈሉኝ የመጡ፣ ኢትዮጵያ አለኝ የምትላቸው፣ አሉኝ የምትላቸው አርቲስቶችን፣ እዚህ የመጡ እንግዶቼ መድኃኒዓለም ያክብራችሁ፣ እንዳከበራችሁኝ ከልብ አመሰግናለሁ። እውነት እዚህ ጋር የመጣሁት ሌላ ነገር ላወራ አይደለም፣ በቃ ለምስጋና ነው እዚህ ጋር መቆም የፈለኩት። ምክንያቱም አንዳለኝን ሰርተነዋል። ጉድለት እንኳን ብታዩ የእኔ ችግር ነው። ምክንያቱም የእኔ ችግር ስላችሁ ከኪስ የጎደለ ነገር ብቻ እንጂ ጠቅላላ የአንዳለኝ ፊልም ክሩ የሚችለውን በእነሱ አቅም የሚገባውን ሁሉ አድርገዋል እና ስራውን ስታዩት ትረዳላችሁ። እና የክሩ አባላቶቼን ሁሉ በደንብ አመስግኑልኝ። ሁሌ እንደምላችሁ እወዳችኋለሁ፣ አመሰግናለሁ። ከቅንነታችሁ አትጉደሉብኝ። ለማንም ቢሆን፣ ለእኔ ብቻ አይደለም፣ ለማንም ቢሆን ከቅንነታችሁ አትጉደሉ። ድሮ ትምህርት ቤት እናትና አባቴ ነጋዴዎች ነበሩና እኔ ነኝ የቤቱ የመጀመሪያ ልጅ እና ታናናሾቼ ትምህርት ቤት የሆነ ነገር ሲያጠፉ አባቴ እስቲ ሂጂ ይለኛል እና የቤታችን የመጨረሻ ልጅ ነው እና አስጠንቼው ኮርኩሜው ምናምን ያሳደግኩት ልጅ ነው እና ዛሬ ግን አንዳለኝን ገና እንደ ሀሳብ ከነገርኩት ቀን ጀምሮ ካጠገቤ ሳይለይ ከእንቅልፌ እየቀሰቀሰ ተነሺ ጻፊ ከምን አደረስሽው እያለ ሲከታተለኝ የነበረው የአባቴ ምትክ ወንድሜ ዳግም ፍቃዱ እወድሃለሁ ማለት ፈልጋለሁ። እንደ አጋጣሚ ሆኖ ቤተሰቦቼ በጣም ነው support የሚያደርጉኝ። እዚህ መድረክ ላይ ልንገርላቸው። እናቴ ፊልሙን ልሰራው ነው በቃ ወስኛለሁኝ ስላት ሆቴል ነበራት የምትችለው እሱን ስለሆነ በቃ ምግብን ያበስልላችኋለሁ አለች እና ሁሉም ሰው የሚበላውን ምግብ ሜኑ ጽፈሽ ስጪኝ ብላ ነበረ እና ከጎን ያልተለየችም። እማ ክበሪልኝ፣ እድሜ ይስጥሽ። እህቶቼ ትዕግስትና ኤደን እንደዚሁም ደግሞ የትዕግስት ባለቤት ቤቢ ከልብ አመሰግናለሁ። ይህንን ፊልም ስሰራ ቤታችሁን የፈቀዳችሁልኝ፣ ድርጅታችሁን ስራ አስቆማችሁ የፈቀዳችሁልኝ፣ ያልከፈታችሁትን እንኳን ቦታ ለእኔ ብላችሁ ለቀረጻ የፈቀዳችሁልኝ ሁላችሁንም አመሰግናለሁ። ፓፒረስ ሎጅ አቶ መስፍን ኤርሚያስ ፓፒ ከልብ ነው የማመሰግነው። ቃል ኪዳንና ቤተሰቦቿ፣ ሰርካለምና ቤተሰቦቿ፣ ዩኒየን አካዳሚ፣ ሴንትራል ሆቴል፣ ኦሞ ማይክሮ ፋይናንስ፣ የሄሎ ሬዲዮ ጋዜጠኞች እንዲሁም ደግሞ በረከት ክፍሌ፣ ተስፉ ቹዬ፣ ሁላችሁንም የአንበሳ ቢራ ፕሮሞተሮች ከልብ አመሰግናለሁ። አልረሳኋችሁም። እሺ ጓደኞቼ እዚህ ልቤ ውስጥ አላችሁ እና ፌስቡክ ላይ በተደጋጋሚ ጽፌ ለብዙዎቻችሁ እንዲደርስ አድርጌያለሁ። መድኃኒዓለም ከዚህ በላይ አቅምና ጉልበት ሰጥቶኝ የተሻለ ስራ ሰርቼ እንዲህ እንደደገፋችሁኝ የበለጠ እንዳኮራችሁ እሱ ይርዳኝ። ክበሩ። እናመሰግናለን።
እንዲሁም ደግሞ ለወይዘሮ ኢየሩሳሌም ስፖንሰር ያደረጉ እባካችን በታላቅ ድምቀት ነው። የአርቲስት ሀና ፈቃዱ ወላጅ እናታቸው ናቸው። እባካችሁን ሞራል ያስፈልጋል። ከአንዲት ጠንካራ ሴት እንደዚህ አይነት ወላጅ ያስፈልጋልና እባካችሁን ሞራል ያስፈልጋል። እናመሰግናለን። እባካችሁን ሞራል ያስፈልጋቸዋል። የፊልሙ crew እንዲሁም ደግሞ ብዙ ፊልም ላይ ተወዳጁ አርቲስት ተዋናይ ግሩም ኤርሚያስ ግርማ ሞገሱ እጅግ በጣም ያምራል። እባካችሁን ሁሉንም መሲ እባካችሁን ሁሉንም በሞራል ሸኙልን። እናመሰግናለን የፊልሙን crew።